السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች ሰላም እንዴት ናችሁ? ከእኔ ጋር ሰላም ነኝ አልሐምዱሊላህ። ከእናንተም ጋር ሰላም እንደሆናችሁ ተስፋ አደርጋለሁ። እንዴት አላችሁ ውድ ቤተሰቦች? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። አላህ በያላችሁበት ሰላማችሁን ብዝት ትርፍርፍ ያደርግልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ውድ ቤተሰቦቼ ዛሬም ኢንሻአላህ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ያው ጠፍቻለሁ። በእርግጥ በጣም ይቅርታ busy ስለመሆን ነው የምጠፋው። ያው ላለመጥፋት ሞክራለሁ ላለመጥፋት ሞክራለሁ ላለው ውድ ቤተሰቦቼ፣ ነገር ግን እየጠፋሁ ነው። ኢንሻአላህ አንድ ቀን ሁኔታዎች ሲስተካከሉ በየጊዜው የምመጣ ይሆናል። ያው ለጊዜው ደግሞ እንደዚህ ሲመቸኝ ብቅ እላለሁኝ ማለት ነው። ውድ ቤተሰቦች ሀሳብ አስተያየታችሁን የምታስቀምጡልኝ፣ የምለቃቸውን ቪዲዮዎች like፣ share፣ subscribe እያደረጋችሁ ለምትከታተሉኝ እህት ወንድሞቼ እጅግ አድርጌ ነው የማመሰግነው። ክበሩልኝ። ለእኔ ቤት አዲስ የሆናችሁ ካላችሁ ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ የሆኑ ላለው ውድ ቤተሰቦች ዛሬም ኢንሻአላህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው ታውቋቸዋላችሁ ተወዳጆቹ ጥንዶች የህንድ ፊልም ዛራና ቻንድራ እየተባለ የተዘመረላቸው የኢትዮጵያ ምርጥ ጥንዶች፣ ወደ ቡታጅራ ምርጥ ጥንዶች እንበላቸው። የኢትዮጵያ የሚባሉ ለነገሩ የሚከፋ አይደለም። እውነት ለመናገር በጣም ደስ የሚሉ፣ በጣም ጠንካሮች፣ በጣም ጎበዞች፣ በጣም ደስ የሚሉ ጥንዶች ናቸው እና ብዙ ነገሮችን ያየንባቸው፣ ብዙ ነገሮችን የተማርንባቸው ጥንዶች ናቸው እና ዛሬም በአብርሽና በሩታ ጉዳይ መጥቼላችኋለሁ ውድ ቤተሰቦች። ያው እንደምታውቁት በሰሞኑ አብርሽ ያው ሁላችንም እርግጠኛ ነኝ አብዛኞቻችሁ የምትገምቱት ነው ብዬ ነው ማስበው። እኔም ኤልዱ ነበረች የምትመስለኝ የመጀመሪያ እህታቸው። ነገር ግን ያው ታላቅ እህታቸው ከወደ አሜሪካ በቅርብ ቀን እንደገባች ተናግሮ ነበረና ዛሬ ደግሞ ከሩታዬ ጋር ሲያስተዋውቋቸው የለቀቁት ቪዲዮ አለ። በዚሁ አጋጣሚም ያው የሰርጋችን ቀን ተቆርጧል እያሉ ነው እንግዲህ እያሉ ነው ውድ ቤተሰቦች፣ እና ሰርጋችሁን ለመብላት ያብቃን እንላለን። ሩታዬና አብርሽዬ በጣም ደስ የሚሉ ጥንዶች ናቸው እና እንግዲህ ሰርጋችሁ ደግሞ ተሰርጎ ሰርጋችሁን ለመብላት ያብቃን፣ ወልዳችሁ ከብዳችሁ የምናያችሁ ያድርገን እላለሁ። እውነት ለመናገር አላህ የሰው ፍቅር ይስጣችሁና የሰው ፍቅር ሲኖራችሁ በጣም ነው ደስ የሚለው። Comment ማንበብ እወዳለሁና ሀሳብ አስተያየት ሳይ ሩታዬ በጣም የምትወደድ ልጅ ናት። አላህ ተወዳጅ አድርጎ ፈጥሯታልና ለሁላችንም ተወዳጅነትን ይስጠን፣ መሀባውን ይስጠን አላህ እያልኩኝ እና በጣም ነው ደስ የሚለው ቤተሰብ ሲወዳችሁ፣ የሆነ ሰው ሲወዳችሁ በጣም ደስ ይላል እና ፍቅራቸው በጣም ያስቀናል። እህቶቹ፣ ወንድሞቹ፣ ሞላ ቤተሰቡ ነው የሚወዳት እና በጣም ደስ ይላል። እና ትዳራችሁ ያማረ የሰመረ ይሁን። ውለዱ፣ ክበዱ። ከዚህ በላይ ደግሞ ትልቅ ደረጃ ደርሳችሁ የምናያችሁ ያድርገን፣ ያድርጋችሁ፣ ያድርገን ብያለው። ውድ ቤተሰቦች የሩታና የአብርሽ አድናቂዎች ወይም ደግሞ የሩታና የአብርሽ ወዳጆች እስኪ እኔንም አበረታቱኝ። Like፣ share፣ subscribe እያደረጋችሁ ከጎን የሆኑ እላችኋለሁ። ውድ ቤተሰቦቼ ይህን ይመስላል ለዛሬ የነበረኝ ቆይታ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቪዲዮዎች like፣ share፣ subscribe እያደረጋችሁ አበረታቱ። እወዳችኋለሁ። አላህ ኢትዮጵያ ሀገራችንን ሰላም ያደርግልን። Bye bye ውድ ቤተሰቦቼ።